الحمد لله وصلى الله وسلم على رسول الله وعلى آله وصحبه ومن والاه. أما بعد، إن شاء الله በዛሬው ደርሳችን المحاضرة الثالثة ሶስተኛውን ሙሐደራ እናያለን። الإسلام دين جميع الأنبياء፣ እስልምና የነቢያት ሁሉ ሃይማኖት ነው ይላል። እስልምና የሙርሰሎች ዲን ነው። ነቢያት ብሎ ማለት አላህ ለሰው ልጆች መርጦ የላካቸው መልእክተኞች ናቸው። ቁጥራቸውም 124,000 ነው። ከእነዚህ ውስጥ ስማቸው በቁርአን የተጠቀሱት 25ቱ ናቸው። የመጀመሪያቸው አደም አባታችን አደም ሲሆኑ የመጨረሻቸውና በላጫቸው ደግሞ ሙሐመዱን ዓለይሂ ሰላቱ ወሰላም ናቸው። ስለዚህ የእነዚህ ሁሉ ነቢያት ሃይማኖት እስልምና ነው። አዲኑ ልሐቅ እውነተኛው ሃይማኖት ዒንደላህ አላህ ዘንድ ሁወ ልኢስላም እስልምና ነው። ጥርጥር የሌለው እውነታ የሆነ ሐቅን ይዞ የመጣ ሃይማኖት እስልምና ነው። ቃለ ተዓላ አላህም በቁርአን እንዲህ ይላል፣ ኢነ ዲነ ዒንደላሂ ልኢስላም፣ አላህ ዘንድ ትክክለኛው ሃይማኖት እስልምና ነው። አይ ማለትም አነ ዲነ ሰሒሐ ትክክለኛው ሃይማኖት አለዚ እርተዳሁ አላህ ማለትም አላህ የወደደው ለዒባዲሂ ለባሮቹ፣ አልበሸሪ ለሰዎችም፣ ወልጅኒ ለአጋንንቶችም፣ ወልመላኢከቲ ለመላኢከቶችም አላህ የወደደው አላህ የመረጠው ሐቅንና እውነታን ይዞ የመጣው ሃይማኖት አልኢስላሙ እስልምና ነው። ላ ገይር ከእስልምና ውጭ ያለው ሃይማኖት አይደለም። ወማ ሲዋሁ ሚን አልአድያን ከእሱ ውጭ ያሉት አድያኖች ሃይማኖቶች ባጢሉን ውድቅ ናቸው። ሐቅን የያዘው እስልምና ነው። አላህ በቁርአን ምን ይላል? ወመን የብተጊ ገይረ ልእስላም ዲናን ፈለን ዩቅበለ ሚንሁ ወሁወ ፊል አኺረቲ ሚነል ኻሲሪን። ወመን የብተጊ ያለ አላህ በቁርአን የሚፈልግ ሰው ገይረ ልእስላሚ ከእስልምና ውጭ ዲነን ሃይማኖትን ፈለን ዩቅበለ ሚንሁ ወሁወ ፊል አኺረቲ ሚነል ኻሲሪን፣ ይህ ሰው በአኺራ ከሳሪ ይሆናል፣ ከከሳሪዎች ይሆናል፣ አላህም አይቀበለውም። አይ ማለትም አነ መን የጥሉቡ የሚፈልግ ሰው ዲነን ሃይማኖትን ገይረ ልእስላም ከእስልምና ውጭ ያለን የዲኑ ብሂ ሃይማኖት አድርጎ ሊይዘው ማለት ነው። ፈለን የቅበለሁ ላሁ ሚንሁ አላህ ይህንን ሰው አይቀበለውም። አላህ በቁርአን ከእስልምና ውጭ ያለን የሚከተል ሰው አላህ እንደማይቀበለው ይነግረናል። ስለዚህ ራይብ የሌለው ሃይማኖት፣ ጥርጥር የሌለው ሐቅን እውነታን አእምሮ የሚቀበልን ነገር የሚቀበላቸውን ነገራቶች አእምሮ ጋር ተስማምቶ የመጣው ሃይማኖት እስልምና ነው። አንድ ሰው እስልምናን መከተል አለበት ማለት ነው። እስልምናን የማይከተል ከሆነ ይህ ሰው አላህ አይወደውም። ይህ ሰው አላህ ዘንድ መርድይ አይደለም፣ የተወደደ ሰው አይደለም። አላህ ዘንድ የተወደደ ሰው ሊሆን ዘንድ እስልምና መያዝ አለበት። ከዚያም ስራዎቹ ተቀባይነት ይኖራቸዋል፣ መልካም ስራዎች። እስልምናን ካልያዘ ግን የፈለገውን ያክል መልካም ስራዎችን ቢደረድር አላህ አይቀበለውም። አላህ በቁርአን ወመን ያዕመል ሚነ الصالحات ሚን ዘከሪን አው ኡንሳ ይለናል። ደጋግ ስራዎችን የሚሰራ ሰው ወንድም ይሁን ሴት ወሁወ ሙእሚኑን ሙእሚን ሁኖ ከሆነ ፈኡላኢከ የድኹሉነ አልጀነተ ወላ ዩዝለሙነ ነቂራ፣ እነዚህ ዛው ሰዎች ጀነት ይገባሉ፣ የነቂር ታክል እንኳን አይበደሉም ይለናል። የቅንጣት ታክል በደል አያገኛቸውም እነዚህን ሰዎች ኢማን ኑሯቸው ጥሩ ስራን የሰሩ ሰዎች ማለት ነው። ወኢላ ኢማንን ሳይይዙ ጥሩ ስራ ከሰሩ ግን አላህ አይቀበላቸውም። የግድ ኢማናቸውን ማስተካከል አለባቸው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን ማለት ነው። በትክክል ማመን አለባቸው ከአላህ በስተቀር ሌላ አምላክ እንደሌለ፣ አላህም ሶመድ የሆነ በራሱ የተብቃቃ ፍጡራንን የማይመስል የማይወልድ የማይወለድ አንድም ብጤ አምሳያ የሌለው በአእምሯችን አስበን አንሰላስለን እንደርስበት የማንችል ጌታ እንደሆነ ማመን ማለት ነው።
እንደዚሁም ደግሞ ሙሐመድ እውነተኛ ነቢይ፣ አደራን ጠባቂ፣ ጀግና፣ ጨዋ የሆኑ እንደዚሁም ደግሞ ከውሸት የተጠበቁ፣ ከማጭበርበር የተጠበቁ፣ ከፍርሃት የተጠበቁ ምርጥ ነቢይ እንደሆኑም ማመን መመስከር ነው። እነዚህን መጋጨት የለብንም። አንድ ሰው ይህንን ካመነ በኋላ ነው አላህ ስራዎችን የሚቀበላቸው። በአሁኑ ሰዓት አንዳንድ ሰዎች ሳይፈልጉ እስልምናቸውን የሚያበላሹበት መንገድ አለ። ልብ በሉ ኢኽወተ ኢማን። አንዳንድ ሰዎች ሳይፈልጉት ሳያስቡት እስልምናቸውን ሊለቁ ይችላሉ። ለምሳሌ አንዳንዴ አንዳንድ ንግግሮችን እንደ ቀልድ አድርገው ሊናገሩ ይችላሉ። ነቢዩ ምን አሉ? إن العبد ليتكلم بالكلمة لا يرى بها بأسا يهوي بها في النار 70 خريفا። አንድ ባሪያ አንድ ንግግር ሊናገር ይችላል። ይቺ ንግግር የምትጎዳው መስላ ትታየውም፣ ነገር ግን በዚህ ንግግር ምክንያት ቁልቁል 70 ዓመት ወደ ታች ጀሃነም ይወርዳል አሉ። አንዳንድ ሰዎች ሳያስቡት እስልምናቸውን ለቀው እምነታቸውን ለቀው ከመንገድ የሚወጡበት መንገድ አለ፣ ያኒ ጠሪቅ አለ። ለምሳሌ አንዳንዶች ሳያስቡት ቁርአን ያስወሻሉ፣ ወይም ደግሞ አላህን በደለን ሊሉ ይችላሉ። የሆነ በላ ሲደርስባቸው፣ ችግር ሲደርስባቸው አላህ ወይ በዳይ ነህ ብለው አላህን ሊሳደቡ ይችላሉ። እነዚህ ሰዎች እምነታቸውን ይለቃሉ። አላህ በዳይ አይባልም። እሱ ሰጥቶናል የፈለገውን ነገር፣ የሰጠንን ነገር ደግሞ መውሰድ ይችላል። ወማ ረቡከ ቢዘላሚን ሊልዓቢድ። አንዳንድ ሰዎች ግን ይህ ነው። በተለይ ሰው ሲሞትባቸው አላህ በደልከኝ ይሉታል፣ አላህን ይሰድቡታል፣ ምን አባህ እያሉ ያመናጨቁታል። አላህ እኮ የሚያሽቃብጠው ሀብታሞችን ነው ይላል። አላህ ይጠብቀንና። እንዲያውም አንዳንዶች ለቀልድ ብለው የሚናገሩት አለ። አንዱ ጓደኞቹን ለማሳቅ ሲል ምን አለ? ጓደኞቹ ጋር ተሰብስበው እያወራ ሳለ አንድ አይነ ስውር መጣ። በሚመጣበት ሰዓት እነሱ እንዲስቁ ብሎ ምን አለ? አላህ እኮ በቁርአን አይነ ስውርን ካየኸው ፈኩበሁ፣ በግንባሩ ደፍተህ ጣለው ብሏል አለ። ይህ ውሸት ነው። አላህ በቁርአን ይህንን አላለም። ነገር ግን ለቀልድ ብሎ ነበር። ይህ ሰው ግን ከእስልምናው ለቋል። ብዙ ጫት ቦታዎች፣ ጫት መቃሚያ ቦታዎች ላይ፣ ብዙ የዱርዬዎች መሰብሰቢያ ቦታዎች ላይ፣ ብዙ የቡና ቦታዎች ላይ የተለያዩ ንግግሮች ይሰማሉ፣ ከእስልምና የሚያስወጡ ማለት ነው። ብዙ ሰው ግን እዚህ ላይ ጥንቃቄ አያደርግም። አላህ ይጠብቀንና። ወይም ደግሞ በድርጊቱ ለምሳሌ ቁርአንን ሊረግጥ ይችላል። ቁርአንን እየረገጠ ሙስሊም ነኝ ቢልም እንኳን ሙስሊም አይደለም፣ እምነቱን ለቋል። ወይንም ደግሞ ቁርአንን ቆሻሻ ቦታ ሊወረውር ይችላል። አሁንም እምነቱን ለቋል። እንደዚሁም በልቡ የተለያዩ እምነቶችን ሊያምን ይችላል። ለምሳሌ እውነት እስልምና ትክክለኛ ሃይማኖት ነው አይደለም ብሎ ተጠራጠረ በልቡ፣ ይህ ሰው እምነቱን ይለቃል። ምክንያቱም ለእስልምና ትክክል ለመሆኑ ጥርጥር የለውም። ነገር ግን አንዳንድ ጊዜ በልባችን ሳንፈልግ የሚመጣብን ነገር አለ። እንድንጠራጠር ብሎ ሸይጣን ኻጢር የሚባለውን ነገር ይዞልን ይመጣል፣ ሳንፈልገው ማለት ነው። ሆን ብሎ ሸይጣን ይመጣና እውነት አላህ የሚባለው አለ የለም ይለናል። የዚህን ጊዜ በአላህና በመልእክተኛው አምነናል ብላችሁ ወደ ያኒ በአላህ ከሸይጣን ተጠብቃችሁ ይህንን ሐሳብን ትተውታላችሁ ማለት ነው። አላየ ሐል ብዙ ሰዎች በዚህ መልኩ እምነታቸውን የሚለቁበት መንገድ አለ። በእንዲህ አይነት መልኩ እስልምናቸውን ከለቀቁ ሙስሊሞች አይባሉ። የግድ አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመድን ረሱሉላህ ብለው እምነታቸውን ማደስ አለባቸው ማለት ነው። ስለዚህ ኢኽወተል ኢማን መጠንቀቅ አለብን። እስልምና በንግግርም ሊለቀቅ ይችላል። ከእስልምና በድርጊት በወሬም ሊሾለክ ይችላልና። ወልኢስላሙ ይህ እስልምና የሚባለው ዲኑ ጀሚዕ አልአንቢያ የነቢያት ሁሉ ሃይማኖት ነው እንደገለጽ ነው ማለት ነው። ዲኑ አደም የአደም ሃይማኖት ነው። ወሙሳ የነቢዩላህ ሙሳ፣ ወዒሳ የነቢዩላህ ዒሳ፣ ወሙሐመድ ዓለይሂም ሰላቱ ወሰላም የሙሐመድም ሃይማኖት ነው። በሁሎችም ላይ የአላህ ሰላትና ሰላም ይውረድና። ፈኩሉ አልአንቢያ ነቢያት ሁሉ ደግሞ ሙስሊሙን ሙስሊሞች ናቸው። ሙእሚኑን ሙእሚኖች ናቸው። يعبدون الله አላህን ያመልካሉ። ولا يشركون به شيئا በአላህም ምንንም አያጋሩም። قال رسول الله صلى الله عليه وسلم በዚህ ዙሪያ የአላህ መልእክተኛ ምን ይላሉ? أفضل በላጩ ما قلت ካልኩት أنا والنبيون እኔና ሌሎች ነቢያት من قبلي ከኔ በፊት ያሉ ነቢያት ካልነው ሁሉ በላጩ لا إله إلا الله የሚለው ነው አሉ። ይቺ ንግግር ሁላችንም ታሰባስበናለች አሉ። ስለዚህ የነቢያት ሃይማኖት እስልምና ነው። لم يكن አልነበረም بين الأنبياء በነቢያት መካከል اختلاف في الدين በዲን ጉዳይ እክትላፍ፣ መለያየት፣ ግጭት አልነበረም። በል ይልቁንስ ጃኡ ኩሉሁም ሁሎችም መጥተዋል፣ ቢዲን ዋሒድ አንድ የሆነን ሃይማኖት ይዘው እሱም እስልምና ነው። ወኢነማ እክተለፈት ነገር ግን የተለያየው ሸራኢዑሁም ሸሪዓቸው ተለያይቷል። ለምሳሌ ፈፊ ሸሪዓት ሰይዲና ሙሳ ወዒሳ ዓለይሂም ሰላም ካነ ልሙስሊሙን በሙሳና በዒሳ ሸሪዓ ለምሳሌ ሙስሊሞች يصلون الصلاتين في اليوم والليلة እንደኛ አምስት አውቃት ሶላት አልነበረም የሚሰግዱት። أما في شريعة سيدنا محمد በሙሐመድ በእኛ ሸሪዓ ግን እኛ በምንከተለው ሸሪዓ فالمسلمون ሙስሊሞች የሚሰግዱት يصلون خمس صلوات في اليوم والليلة በቀንና በሌሊት አምስት አውቃት ሶላት ነው የሚሰግዱት። አላህ በቁርአን እንዳለው ማለት ነው። ሱብሕ፣ ዙህር፣ ዐስር፣ መግሪብ፣ ዒሻ የሙሐመድ ሸሪዓ ህግ ይህ ነው። አማ በአንዳንድ ነቢያት አምስት አውቃት ሶላት አልነበረም። በአደምም እንደዚሁ። በአንዳንድ ነቢያት አንድ ሰው የውዱእ ማድረጊያ ውሃ ካጣ ተይሙም አያደርግም ነበር። በነቢያችን ጊዜ ግን በረሃማ ቦታ ላይ ሆኖ የውዱእ ማድረጊያ ካጣ በተይሙም በአፈር ውዱእ ያደርጋል። እንደዚሁም በሌሎች ነቢያት አንድ ሰው መስጊድ እንጂ ሌላ ቦታ ሶላት መስገድ አይችልም ነበር። በሙሐመድ ሸሪዓ ግን አንድ ሰው በፈለገበት ቦታ መስገድ ይችላል። ወጁዒለት ሊየ አልአርዱ መስጂዳ እንዳሉ መሬት እንደ መስጂድ ተደረገችልኝ አሉ ነቢያችን። በፈለገበት መስጂድ ቦታ መስገድ ይችላል ጠሃራ ከሆነ ማለት ነው። እንደዚሁም ደግሞ በፊት በነበሩ ነቢያት በአንዳንዶች ማለት ነው አንድ ሰው ልብሱን ነጃሳ ነገር ከነካበት ቆርጦ ነበር የሚጥለው። በአሁኑ ሰዓት ግን አጥቦ ያጠረዋል። አያችሁ፣ ህጉ ይለያያል። ሃይማኖታቸው ግን አንድ ነው፣ እስልምና ነው። የሚያመልኩት አላህን ብቻ ነው። በዚህ ዙሪያም ነቢያችን ምን አሉ? አልአንቢያኡ ነቢያት ኢኽወቱን ወንድማማቾች ናቸው። ሊዓላት በዓላት አለ። ዓላት ማለት ምን ማለት ነው? ዲኑሁም ዋሒድ ሃይማኖታቸው አንድ ነው። ወኡመሃቱሁም ሸታ እናቶቻቸው ደግሞ የተለያዩ ናቸው አሉ። ዲኑሁም ዋሒድ ዲናቸው ሃይማኖታቸው አንድ ነው ሲሉ أي الإسلام ማለትም እስልምናን የሚፈልጉበት። ወኡመሃቱሁም ሸታ እናቶቻቸው ደግሞ ይለያያሉ ሲባል أي شرائعهم مختلفة ሸሪዓቸው ህግጋቶቻቸው ይለያያሉ ማለት ነው። ከህግጋቶች ሁሉ ገሩና ምርጡ ደግሞ የሙሐመድ ዓለይሂ ሰላቱ ወሰላም ሸሪዓ ነው። ነቢዩ ይዘውት የመጡት ሸሪዓ ከሁሉም ገር የሆነና ምርጥ የሆነ ሸሪዓ ነው። እኛ የምንይዘው የያዝነው ሸሪዓ ማለት ነው። አላይ ሐል እስልምና የእነዚህ ሁሉ ሃይማኖት ነው። እስልምና እነዚህ ነቢያት ይዘውት የመጡት ሃይማኖት ነው። ከነሱ በኋላ ደግሞ ዑለማዎች የወረሱት ሃይማኖት ነው። ነቢያችን ምን አሉ? አልዑለማኡ ወረሰቱል አንቢያ፣ ዑለማዎች የዲን አዋቂዎች ምሁራኖች የዲን ወራሾች ናቸው፣ የነቢያት ወራሾች ናቸው አሉ። ስለዚህ እኛ እነዚህ ነቢያት ያመጡትን እስልምና መከተል አለብን። ከነሱ ወርሰውም ያስተላለፉልንን ዑለማዎች መንገድ እስልምናን መከተል አለብን። ልብ በሉ። በአሁኑ ሰዓት ግን ኢኽወተል ኢማን በእስልምና ስም ብዙ ሰዎች ዳዕዋን ያደርጋሉ። የእስልምናን አለባበስ ለብሰው ጥሪ ያደርጋሉ። ነቢያችን እንዳሉት ለወደፊት ሰዎች ይመጣሉ አሉ። የሕቂሩ አሐዱኩም አንዳችሁ ይንቃል ሶላተሁ ሶላቱን ኢላ ሶላትህም ወደ እነሱ ሶላት ሲያስተያየው፣ ወስያመሁ ጾሙን ደግሞ ኢላ ስያሚህም ወደ እነሱ ጾም ሲያስተያየው፣ እኔማ ምን እሰግዳለሁ እኔማ ምን እጾማለሁ ይላሉ ወደፊት አሉ። እነዚህ ግን የቅረኡነ አልቁርአን ቁርአንንም ይቀራሉ፣ ድምጻቸውን አሳምረው ሊያለቅሱም ይችላሉ። ነገር ግን ላ ዩጃዊዙ ሐናጅረሁም የሚቀሩ ቁርአን ከጉሮሯቸው በታች አይወርድም አሉ ነቢያችን። እነዚህ ሰዎች በሙስሊሞች ተመስለው እውነተኛ ሙስሊሞች ቢመስሉም እንኳን የምሩቁነ ሚን ዲን ሙሩቀ ሰህሚ ሚን ረሚያ ቀስት ከመወርወሪዋ ከደጋኑ አፈትልካ እንደምትወጣው ሁሉ ከዲን የተወረወሩ ናቸው፣ ከዲን ሙልጭ ብለው የወጡ ናቸው አሉ ነቢያችን። ስለዚህ በአሁኑ ሰዓት ሙስሊም ነን ብሎ ዳዒ መስሎ ጥሪ ስላደረገ አይደለም እስልምናን ይዟል ብለን የምንከተለው። ኢነማ ሐቅን ይዞ መጥቷል አልመጣም የሚለውን ዑለማዎች ከዑለማዎች እናረጋግጣለን፣ ከዑለማዎች እንመለከታለን፣ ከዑለማዎች እንሰማለን። ሐቅን የያዙ ሰዎች በአሁኑ ሰዓት በእነሱ ላይ የተለያዩ አሉባልታዎች እየተወሩ ሰው ከእነሱ ይርቃል። በሐዲስ እንደወረደው ሐቅን የያዙ ሰዎች እንደ ጠላት ይታያሉ የውመል ቂያማ። ባጢልን የያዙ ሰዎች ደግሞ እውነተኛ ሰዎች ተደርገው ይታያሉ። እኛ ያለንበት ጊዜ ይህ ነው። ስለዚህ ጠንቀቅ ብለን እስልምናችንን ከማን እንደምንወስደው መመልከት አለብን። እስልምናችን ዑለማዎች ሰሓበቶች ባመጡልን መንገድ የሰሓበቶች አቡበክር፣ ዑመር፣ ኢማም አቡ ሐኒፋ የመሰሉ ደግሞ ዑለማዎች ማሊክ፣ አሕመድ፣ እንደዚሁም ደግሞ በሀገራችን እነ ሼክ ዳሊ፣ ዳኒ፣ አና ሌሎችም እነ ሼክ ሙሐመድ ሐሰን ዛቲ፣ እነ ሼክ ሙሐመድ ሲራጅ አልጀበርቲ፣ ሌሎችም አሉ። በሐረርም በወሎም በትግራይም በራያም በሁሉም አሉ። በሀገራችን በውጭ በኩልም አሉ የተለያዩ ዑለማዎች እነ ሰያዲ፣ እነ አሕመድ ሪፋዒ፣ ዓብዱልቃድር አልጀይላኒ፣ አቡ ጃዕፈር አልጠሓዊ እነዚህ የመሳሰሉ ዑለማዎች ያመጡት መንገድ የቱ ነው ብለን አጥርተን ይህን እስልምና በደንብ አድርገን ልናውቅ ይገባል ማለት ነው። አላህ በሰማነው ተጠቃሚዎች አድርገን። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።